ሰላም ቤተሰብ፣ እንዴት አደራችሁ? አስደንጋጭ ነገር ነው ይዤላችሁ የመጣሁት። በእውነት በጣም አዝኛለሁ፣ እጅግ በጣም ከሚባለው በላይ ማለት ነው። ገና ሳይነጋ ትላንት ማታ ጀምሬ ጋሽዬ ጋር እየደወልኩኝ ነበረ። ምን አለ እነዚህን ልጆች ቢያስማሟቸው። ምክንያቱም እየሰማሁ ያለሁት ነገር በጣም የሚያሳዝን ነገር ነው። እነ ሮቤል ማለት ነው ገና ገንዘብ ከማጣታቸው የተነሳ ሩታን ለማገት እየተጣጣሩ ነው። እና ጋሽዬ ጋር ደውዬ ነበር። ጋሽዬ ያሉኝን በሙሉ ትሰማላችሁ፣ እሺ? ሁሉንም ማለት ነው guys። በጣም ነው ማዝነው፣ በጣም ነው ማዝነው guys። በጣም እንቅልፍ እንኳን አልተኛውኝም በእውነት። እንዴት አንዲት ነፍሰ ጡር ሴት ላይ ይህ ሁሉ ነገር ለማድረግ ይጣጣራል? እውነት እህቱ ከሆነች ይህ ሁሉ ነገር ለምን ይበድላታል? ለማንኛውም እኔ ጋሽዬን አውርቻቸዋለሁ። ያወራሁትን በሙሉ ትሰማላችሁ፣ አስረዳችኋለሁ፣ እነግራችኋለሁ። በጣም ነው ማዝነው። እኔ የእውነት ከአቅም በላይ የሆነ ነገር፣ ከአቅም በላይ የሆነ ነገር ነው የገጠመን guys። በእውነት ለዚህ ቤት like፣ share፣ subscribe አድርጉ። እኔ ይኸውላችሁ የሰማሁትን ነገር ሰምቼ ለጋሽዬ ደወልኩኝ። የሰማሁት ምንድን ነው? ሮቤል በጣም ስለተናደደ እና በጣም ብዙ ሚስጥሮቹ ሊወጡ ስለሆነ፣ እጅግ በጣም የሚከብዱ ነገሮች ሊወጡበት ስለሆነ ሩታን ሊያግታት ከሌላ ሰዎች ጋር ተነጋግሯል። ሩታን ሊያግታት ከሌላ ሰዎች ጋር ተነጋግሯል። ሩታን ሊያግታት ነው። እኔ ይሄንን ሰምቼ ጋሽዬ ከቡታጅራ አዲስ አበባ መጥተው፣ ቅርብ ነው ታውቃላችሁ፣ 130 ምናምን ኪሎ ሜትር ነው፣ 130 ኪሎ ሜትር ነው ያ እና መጥተው ነገሮች እንደባለፈው እንዲያስተካክሉ ለአባታችን ለጋሽዬ ደውዬ ነበር እና ጋሽዬ ራሱ በጣም አዝነዋል guys፣ በጣም በጣም አዝነዋል። ምን እንዳሉኝ ታውቃላችሁ? እኔ ልጆቼ አይደሉም፣ በቃ ልጆቼ አይደሉም። እኔ በስንት መከራ በስንት ነገር ውስጥ አሳድጌ እዚህ ደረጃ አድርሼ እኔ ስንቴ ደውዬ አብርሽ ከዚህ ነገር ውጣ፣ ከዚህ ነገር ውጣ፣ እኔን የምትወደኝ ከሆነ አባትህን የምሰማ ከሆነ ከዚህ ነገር ውጣ እያልኩትኝ ሊሰማኝ አልቻለም። ተስማሙ ሲባሉ ሊሰሙ አይችሉም። እሷም የራሷን መንገድ እሷም በራሷ መንገድ በቃ ጋሽዬ እኔ መኖር አልፈልግም ከእሱ ጋር ነው የምትለኝ፣ እሱም በራሱ መንገድ እምላትን አትሰማኝም ይላል እና እኔ በመሀል ቤት አባት ተሰቃይቻለሁ፣ በቃ ተሰቃይቻለሁ። ማንም እኔን የሚረዳኝ ሰው የለም። እንደዚህ ሲሆኑ ለምንድን ነው በጣም ብዙ ልጆች ናቸው እኔ ጋር የሚደውሉት አሉ ጋሽዬ። ለምንድን ነው ይሄ ሁሉ ነገር ሲፈጠር እንዴት ጋሽዬ ዝም ይላሉ እያሉ በጣም ብዙ audience ኦች በጣም ብዙ YouTuber ኦች ይደውላሉ። ግን እኔ ምን ብዬ ልናገር? አፈርኩኝ፣ ተሸማቀቅኩኝ። በባለፈው ያ ሁሉ ነገር ተፈጥሮ እንደዛ ሆኖ ነገሮች እንዲያስተካክሉ ብዬ መጣውኝ። እኔ እዚህ ባለቤቴ እዚህ ነው ያለችው ቡታጀራ፣ ሌላ ልጆች አሉ፣ የአብርሽ ወንድሞች አሉ ሌላ ቤት ውስጥ እና እነዚህ ልጆች በትኜ እኔ ግዴታ አዲስ አበባ ከነሱ ጋር መኖር የለብኝም ቤቴን ትቼ። ስለዚህ እኔ ከአቅሜ በላይ ሆኗል አሉ ማለት ነው። እና ከቻልኩኝ ማክሰኞ ወይም ሮብ እመጣለሁኝ አዲስ አበባ፣ ነገሮችን እሺ ካሉኝ ለማስተካከል እሞክራለሁ። ግን እነዚህ ከአቅም በላይ ሆነውብኛል ነው ያሉት። የአብርሽ እናት በጣም ነው አሉ የምታለቅሰው ከሚባለው በላይ ማለት ነው። በቃ ልጄ ሰው ሀገር ሄዶ እንደዚህ እየተሰቃየ ምናምን ብላ። አዎ ሩታ አሰማም ጋሽዬም አሉ ሩታ አሰማም ብዙም አሰማም። ከዚህ በፊት ራሱ ላስታርቃቸው እንትን ስል እሱ እሺ ብሎ እንኳን ተቀብሎ ከካሜራ ጀርባ፣ እሷ ግን በጣም ነው የምትጨቃጨቀው። በቃ አልፈልግም ነው የምትለው ነው የሚለውና ጋሽዬ ሩታ በጣም ታሳፍሪያለሽ፣ የእውነት በጣም ነው የምታሳፍሪው። ለማንኛውም ወንድሜ ነው ያልሽው ወሮ በላ ጎረምሳ ሊያግትሽ ነው፣ ሊያግትሽ ነው። ምክንያቱም ብዙ ሚስጥሮች ብዙ document ኦች ስለያዘብሽ ብዙን ሚስጥሩን እንዳታወጪበት ሲል አንቺን ከህዝብ ለማሸሽ ሲል ሊያግትሽ ነው። ብትጠነቀቅ ይሻልሻል። ቤት ተከራይተሽ ከሱ ቤት ወጥተሽ እንደገና ቤትሽን አሳየሽው። አሁን ከቻልሽ ቤት ቀይሪ፣ ወይ ወደ ትዳርሽ ተመለሺ፣ ወይም ደግሞ ሂጅና ሪፖርት አድርጊ ለሚመለከተው አካል። Okay። በአንቺ ምክንያት በጣም ብዙ ሰው ነው እያዘነ ያለው። በጣም ብዙ ሰው ነው። ጋሽዬም አዝኗል፣ እኛም አዝነናል። እኛ ተይ ይሄ ይጎዳሻል የምንልሽ ስለምንወድሽ ነው። ገብቶሻል? አንዲት ነፍሰ ጡር ሴት በመውለጃዋ ጊዜ ላይ ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት። አንቺ ምንድን ነው? ይሄ እኮ ባህላችን እኮ አይደለም ሩታ። አብርሽ አያሳዝንሽ? እንደዚህ እየለመነሽ እየተለማመጠሽ እንደዚህ የሆነ እያየሽ አንቺ ምንም አይሰማሽም? አብርሽ አያሳዝንሽም? አዝናለሁ፣ አዝናለሁ። እኔ የእውነት እኔ እንጃ አላቅም። ይሄ ማን ነው የሚባለው? ሮቤል ባለጌ የመጨረሻ መረን እንዴት እንዳሳደጉት ቤተሰቦቹ አላቅም። የምታውቁ please አስረዱን። እኔ እንደዚህ አይነት ልጅ አይቼ አላቅም። ለሆዱ ያደረ ለሚበላበት፣ ለሚጠጣበት፣ ለሚቅምበት ሲል እህቱን የሸጠ ወራዳ ነው። So አሁንም ወደዳችሁም ጠላችሁም ሩታ ከቻልሽ ተመለሽ ወደ ቤትሽ። አንቺ አንድ ነፍሰ ጡር ሴት የማታደርገውን ነገር እያደረግሽ ነው። እንደ ሴት አፍሬያለሁ። እንደ ሴት ሁሉም ሴት አፍሯል። ሰው እንዴት ነው በመውለጃ ሰዓት ከአንዱ ቤት ከዘመድ ቤት እንደገና የራሱ ቤት ከራሱ ቤት የሆነ ቤት ምንድን ነው? አንቺ እንዲህ አይደብርሽም እንዴ ሩታ? እንዴ ትዳርሽን አታከብሪም እንዴ? እንዴ አብርሽ እኮ በጣም ብዙ እኮ ዋጋ ከፍሏል። አንቺም ለአብርሽ ከፍለሻል። እንዴ በጣም ብዙ እኮ የሚወዱሽ እኮ ተከታዮችሽ እኮ በጣም እያዘኑብሽ ነው። ስለዚህ አንድ እውነት ልንገርሽ፣ ወደሽም ጠላሽም ህይወትሽን አታበላሹ። Okay፣ ህይወትሽን አታበላሹ። ነገ ትጸጸቻለሽ። አብርሽ ከሌላ ሴት ጋር የራሱን ግንኙነት ከጀመረ በኋላ ብታለቅሽ እኛ እንኳን ወጥተን ድምፅ አንሆንሽም። እመኚኝ አንሆንሽም። ወንድ ልጅ እልህኛ ነው። ወንድና ሴት አንድ አይደለም። ሴት ነሽ፣ ነፍሰ ጡር ነሽ። ለክፉም ለደጉ ወደ ቤትሽ ተመለሺ። ያለውን ችግር ለመፍታት ሞክሪ ከአብርሽ ጋራ። እንዲህ ሁሉም እኮ ይጣላል። ትዳር ዓለም ላይ ሲኖር እኮ አብዛኛው ባለትዳር እኮ ይጣላል፣ ግን ደግሞ ይታረቃል። አንቺ አንድ ሻንጣ አለች፣ እሷን እየጎተሽ አንዴ አንዱ ቤት አንዴ አንዱ ቤት። እንዲህ አንቺ ሰው ራሱ እኮ ይታዘብሻል። እና ለማንኛውም ጋሽዬ አዝነውብሻል፣ አልቅሰውብሻል። Okay፣ አዝነውብሻል፣ አልቅሰውብሻል። ምንም ጥሩ ስነ ምግባር የለሽም። Okay፣ ነገ ወጥተሽ ወንድሜ ይሄን አደረገኝ ብለሽ ብታወሪ ሚዲያ ላይ ቪዲዮ ብትሰሪ እኛ ነን የምንረግጥሽ። ነግሬሻለሁ። ሊያግትሽ እየተስማማብሽ ነው። ወንድሜ ነው የምትይው ወሮ በላ ጋጠ ወጥ። Okay፣ ትሰሚኛለሽ ብዬ ተስፋ አደርጋለሁ። ይህን ቪዲዮ ሁላችሁም እሷ እንድትሰማው ቆራርጣችሁ ቆርጣችሁ አድርሱላት። እንደፈለገች ታድርገው፣ እንደፈለገች ታድርገው። እንዲህ በዛ ለሁሉም ነገር ልክ አለው። ከመስመር አለፍሽ። በጣም ነው ያዘንኩት። በጣም የእውነት እንዲህ ትዳር እኮ ስንት ዋጋ የሚከፈልበት ነው። አንቺ ከአንድ ቤት ከወደ አንዱ ቤት ሻንጣ እየጎተሽ ኧረ ወደዛ። ለማንኛውም ጋሽዬ ማክሰኞና እሮብ ወይም ማክሰኞ ይመጣሉ። አማችሽ ናቸው። አክብሪያቸውና ታዘዣቸው። እሺ ምን አይነቷ ናት?